ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ የማስደምጣችሁ በመዲናችን አዲስ አበባ አዲስ ተላልፏል የተባለው ውሳኔ እጅጉን አሳዛኝ፣ በጣም በጣም ልብ የሚነካ ሆኗል። አዲስ ማለዳ ጋዜጣ በዛሬው እትሟ ለአንባቢዎቿ ይዛው ጉዳዩን አጋልጣለች። ይኸውም በአዲስ አበባ የተላለፈው ሊስትሮችና ከዚህ ቀደም እንግዲህ በማህበራዊ ሚዲያ ስታደምጡት ነበረ። የዲያስፖራዎችን መምጣት ተከትሎ ሊስትሮች፣ ሻይ ቡና የሚሸጡ ሰዎች ከመንገድ ዳር እንዲነሱ ገጽታ ታበላሻላችሁ በሚል እንዲነሱ መታገዳቸው ይታወቃል። ይህንም በተደጋጋሚ ሲነገር ነበር። በዚህ ጉዳይ ግን ሻይ ቡና የሚያፈሉ በሊስትሮ ስራ የሚተዳደሩ ሰዎችም ቅሬታቸውን ይናገራሉ። በጣም በጣም አሳዛኝ ነው፣ ልብ የሚነካ ነው። ጊዜ ወስዳችሁ እንድትሰሙት ለመፍትሄው ሁላችሁም እንድትሰሩ እጠይቃለሁ። ሙሉ ዘገባውን ከጋዜጣው ላይ አስደምጣችኋለሁ። መደመጥ ያለበት ስለሆነ እባካችሁን ጊዜ ወስዳችሁ አድምጣችሁ share በማድረግ ለሌሎችም ወገኖች አጋሩ። አብረን እናድምጠው። ቅድሚያም በመዲናችን አዲስ አበባ በመንገዶች ዳር ጫማ በመጥረግና ብስኩት በመሸጥ እንዲሁም ሻይ በመሸጥ የሚተዳደሩ ዜጎች ላይ የተወሰነው ውሳኔ በርካቶችን ማሳዘኑ ተዘገበ። በዛሬው ዕለት በአዲስ አበባ ታትማ ለንባብ የበቃችው አዲስ ማለዳ ጋዜጣ እንዳስነበበችው ከሆነ በአዲስ አበባ መንገዶች ዳር ላይ ብስኩት መሸጥ፣ ጫማ መጥረግና ሌሎችንም ማድረግ ፈጽሞ የተከለከለ መሆኑን መወሰኑን አስነብባለች። ከቀናት በፊት ጀምሮ ጫማ በመጥረግ የሚተዳደሩ ወጣቶች ከአዲስ አበባ ዋና ዋና ጎዳናዎች ላይ እንዲነሱ በደንብ አስከባሪዎች እርምጃ እየተወሰደ መሆኑን ተከትሎ በማህበራዊ ሚዲያ ጉዳዩ መነጋገሪያ ሆኖ እንደነበር አይዘነጋም። አዲስ ማለዳ ጋዜጣ በጉዳዩ ዙሪያ በማስመልከት ለደንቦች ጥያቄ ያቀረበች ሲሆን ከዚህ በኋላ በመዲናችን በአዲስ አበባ በዋና ዋና መንገዶች ላይ እንዲህ አይነት ስራዎችን መስራት እንደማይቻል መወሰኑን አረጋግጫለሁ ብላለች። አዲስ ማለዳ ጋዜጣ ይዛው በወጣችው ሰፊ ዘገባ ላይ ያነጋገረቻቸው ሰዎች መካከል ርብቃ ወልደ ኪዳን አንዷ ናቸው። በአዲስ አበባ ቂርቆስ ክፍለ ከተማ ከመስቀል አደባባይ ወደ መገናኛ በሚወስደው ጎዳና ባምቢስ መሻገሪያ ላይ በሊስትሮ ጫማ በማጽዳት ስራ ከተሰማሩ 9 ዓመታት አስቆጥረዋል። ወይዘሮ ርብቃ ወልደ ኪዳን ርብቃ ለድፍን 9 ዓመታት ቤተሰቦቻቸውን የሚያስተዳድሩት ከሊስትሮ ስራ በሚያገኙት ገቢ ነበር። ባለቤታቸው የሚጥል በሽታ ስላለባቸው የቤቱን አስቤዛ የማሟላት፣ ልጆችንም የማስተማር እንዲሁም የቤት ኪራይ የመክፈል ግዴታ ኑሮ በሳቸው ላይ ጥሎባቸዋል። ግለሰቧ ቤተሰብን ለማስተዳደሩ የተሰጣቸው ኃላፊነት በሊስትሮ ስራ ከሚገኝ ገቢ ለመምራት ትግል እንደሆነባቸው በመዲናዋ ከሚስተዋለው ሰማይ ጠቀስ የኑሮ ውድነት ጋር በማነጻጸር ይናገራሉ። ያሳለፉትንና ያሉበትን ሁኔታ ለመናገር ሲሞክሩ እንባ አስቀድሞ ሲፈሳቸው አዲስ ማለዳ ጋዜጣ መመልከቷን በጋዜጣዋ ጽፈዋለች። አሁን ላይ በአጼ ቴዎድሮስ ትምህርት ቤት የሶስተኛ ክፍል ትምህርቱን በመከታተል ላይ ያለው የመጀመሪያ ልጃቸው ሚኪያስ ደሳለኝን ሲወልዱ የሊስትሮ ስራቸው እንዳይቋረጥ የከፈሉት መስዋዕትነት የህይወት ዘመን አይረሴና ፈታኝ ታሪካቸው መሆኑን ደጋግመው ያወሳሉ። ነገሩ እንዲህ ነው ይላል ጋዜጣው ሲያስነብብ። በወለዱበት ወቅትም የቤቱን አስቤዛ የሚያሟላ ሌላ አካል ማግኘት አልተቻለም ነበር። ርብቃ ጨቅላ ህፃናቸውን ለመመገብ ቅድሚያ ራሳቸውን መመገብ ሲኖርባቸው የቤቱ አስቤዛ ስራ ሲያቆሙ አብሮ ተመናምኖ አብቅቷል። በዚያ ወቅትም አራስነት፣ ረሃብ በአንድ ጣሪያ ውስጥም የተፋጠጡበት ጊዜ እንደነበር ያስረዳሉ። ቢሆንም ግን ርብቃ ሌላ ችግር ከፊታቸው ተደቀነባቸው። ተደራራቢው ችግር ልጃቸውን የሚጠብቅላቸው ሰው ማጣታቸው ነበር። ጨቅላ ህፃን ታቅፌ ረሃብ ልሙት ወይስ መንገድ ዳር ይዤው ልውጣ? ለራሳቸው የጠየቁት ጥያቄ ነበር። በስተመጨረሻም ወይዘሮ ርብቃ መንገድ ዳር የሊስትሮ ዕቃቸውን ዘርግተው ልጃቸውን በጎን በጎን ተጠጋግተው በተጠጋገነ ካርቶን ውስጥ አስተኝተው እየዋሉ መግባት እንደጀመሩ አልደበቁም። ልጃቸውም መጥባት በፈለገበት ሰዓት ጫማ አስጠራጊዎች ይመጣሉ። ስራ ለመስራት በሚነሱበት ወቅት ደግሞ ጡቱን ሲነጥቁት ህፃኑ ያለቅሳል። ከባድ ፈተና ላይ ስራቸውን እንደሚሰሩ ይናገራሉ።
የሆነው ሆነና ርብቃ ካሳለፉት የህይወት ውጣ ውረድ ይልቅ አሁን ላይ ያሉበት ሁኔታ ይበልጥ ከባድ እንደሆነባቸው አልሸሸጉም። የተለመደና ያሳደጋቸውን ስራቸውን እንዳይሰሩም በመንግስት በመታገዳቸው ከሊስትሮ ስራ የሚያገኙት ገቢ አሁን ተቆርጦባቸዋል። ከስራ ከታገዱ ወር እያስቆጠሩ ሲሆን ቡርሾችን፣ ወንበሮችንና የጫማ ቀለሞችን ደንብ አስከባሪዎቹ እንደነጠቋቸው ለአዲስ ማለዳ ጋዜጣ በእንባ እየታጠቡ ተናግረዋል። ከቂርቆስ ወረዳ የመጡ ሰዎች እዚህ መስራት አትችሉም ተነሱ እንዳሏቸው በማዘን የሚናገሩት ወይዘሮ ርብቃ ምን ማድረግ እንዳለባቸው ተጨንቀው እሺ ልጄን ውሰዱና አሳድጉልኝ እስከ ማለት ደርሻለሁ ብለዋል። እኔስ ካገኘው ቆሎ ቆርጥሜም ካጣሁም ውሃ ጠጥቼ ላድር እችላለሁ። ልጄን ግን ምን ላብላው? የቤት ኪራይስ እንዴት ልክፈል? የሚሉት ወይዘሮ ርብቃ መንግስት ለሊስትሮ ስራ አትሰማሩ ካለ ሌላ የስራ መስክና ቦታ እንዲሰጣቸው በርህራሄ ይጠይቃሉ። ከዚህ በፊት ታህሳስ 29 ቀን 2014 ዓመተ ምህረት የተከበረውንና የገና በዓልን ምክንያት በማድረግ ወደ ኢትዮጵያ እንዲመጡ ጥሪ ተደርጎላቸው የነበሩ የዲያስፖራው አባላትም መነሻ በማድረግ በጫማ ጽዳት ስራ የተሰማሩ ዜጎች ስራቸውን እንዲያቆሙ መደረጋቸውን በወቅቱ አዲስ ማለዳ ጋዜጣ ዘግባ እኔም ወደ እናንተ አቅርቤው እንደነበረ አይዘነጋም። አዲስ ማለዳ ከቅሬታ አቅራቢዎቹ ደርሷት የነበረው መረጃ ዲያስፖራዎች ከመጡ ከ15 ቀን በኋላ ስራ መጀመር ትችላላችሁ፣ አሁን ተነሱ በሚል እንዳነሷቸው ነበር። ሰሞኑን የአፍሪካ ህብረት ስብሰባ ወደ አዲስ አበባ መምጣቱን ተከትሎ በከተማዋ ውስጥ በጫማ ስራ የተሰማሩ ዜጎችም በድጋሚ ስራቸውን እንዲያቆሙ መገደዳቸውን ገልጸዋል። ይህም ብቻ ሳይሆን ከቦሌ እስከ 6 ኪሎ መጽሐፍና ጋዜጣ ሲሸጡ የነበሩ ሰዎች ከስራ መታገዳቸውን አዲስ ማለዳ ጋዜጣ ተዘዋውራ በማየት አረጋግጫለሁ ስትል በጋዜጣዋ አስነብባለች። በሀገራችን ኢትዮጵያ በአንድም ሆነ በሌላ ምክንያት የትምህርት እድል ያላገኘና ትምህርቱን ያቋረጠ ይቅርና ፊደል ቆጥሮ ዲግሪ ጫነ የሚባለው ሳይቀር በስራ አጥነት ውስጥ ባለበት ሀገር እንዲህ አይነት ውሳኔ መወሰኑ በጣም አስገራሚ እንደሆነ በርካቶች የሚናገሩት ሲሆን ከስራ የታገዱት ሌላኛው ጫማ በማጽዳት ስራ በሚያገኙት ገቢ አራት ቤተሰቦቻቸውን እንደሚያስተዳድሩ የሚገልጹት ዋሲሁን አለሙ የተባሉ ግለሰብ ናቸው። ዋሲሁን ስራ እንዲያቆሙ ከመደረጋቸው በተጨማሪ ደንቦች ከአራት ጊዜ በላይ የስራ እቃቸውን እንደነጠቋቸው ተናግረዋል። አንድ ጊዜ እቃው የተወሰደባቸው ደንቦች መጥተው ወረዳ ስብሰባ አለ ሂዱ ችግራቸውን ግለጹ ብለው ከላኳቸው በኋላ ሲሆን ከስብሰባውም ተመልሰው ሲመጡ እቃውን ወስደው እንዳገኙና ደንቦችም ሂደው ሲጠይቁ ደግሞ እኛ አይደለንም መንግስት ነው ያዘዘን፣ ከፈለጋችሁም እነርሱን ሂዳችሁ ጠይቋቸው እንዳሏቸው አክለው አብራርተዋል። ወሩን ሙሉ ምንም አይነት ስራ አልሰራንም የሚሉት ግለሰቡ በመጨረሻም የላሜራ ሱቆች ሲከፈቱልን የከተማዋን ገጽታ በማያደበዝዙ መልኩ ስራችንን መስራት እንችላለን ሲሉ የመፍትሄ ሀሳብ ያቀርባሉ። አክለውም መንግስት መፍትሄ ይስጠን፣ ሰርተን ካልበላን ምን እናድርግ፣ እንስረቅ ወይ ሲሉ ይጠይቃሉ። እኛ ኢትዮጵያዊ አይደለንም ወይ ሲሉም ጥያቄያቸውን ያክላሉ። ከዚህ ቀደም የዲያስፖራዎችን መምጣት ተከትሎ በመሃል ከተማ ካሉት በጫማ ስራ ከተሰማሩ ሰዎች በተጨማሪ በሻይ ቡና በመሸጥ የሚተዳደሩ ዜጎችም ከስራቸው ታግደው መቆየታቸው የሚታወስ ሲሆን ከሰሞኑ ደግሞ የአፍሪካ ህብረት ስብሰባ ወደ አዲስ አበባ መምጣቱን ተከትሎ በድጋሚ ስራ አቁሙ ተብለዋል። መንገድ ዳር ሻይ ቡና በመሸጥ የሚተዳደሩት ሌላኛዋ ግለሰብ ደግሞ ለአዲስ ማለዳ ጋዜጣ እማኝነታቸውን ሰጥተው ሲናገሩ ዲያስፖራ ይገባል ከተባለበት ጊዜ ጀምሮ ስራ አትሰሪም ተብዬ እየተንከራተትኩ ነው ያለሁት የሚሉት ባለቤታቸው የአእምሮ ህመምተኛ በመሆናቸው ሻይ ቡና በማፍላት ሁለት ልጆቻቸውን ብቻቸውን የሚያሳድጉት ወይዘሮ ዙሪያሽ አብራር ናቸው። ልንሰራ እንጂ ልንሰርቅ አልወጣንም። ልጅ የምናስተምረው የቤት ኪራይ የምንከፍለው ከዚሁ ስራ በምናገኘው ገቢ ነው የሚሉት በእንባ እየታጠቡ ለጋዜጣዋ ሁኔታውን የሚያስረዱት ግለሰቧ በሀገራችን ላይ አትስሩ ብለው እንደ ሌባ እያሳደዱን ነው። ሊደበድቡን ሁሉ ይደርሳሉ። ምን እንደምልህ አላውቅም ይላሉ ለአዲስ ማለዳ ጋዜጣ እንባቸውን እያፈሰሱ ለጋዜጠኛው ሲናገሩ። ከደንቦች በደረሳቸው ምላሽ መሰረትም ከቅሬታ አቅራቢዎቹ ገለጻ መረዳት የተቻለው ከዚህ በኋላ በሊስትሮ ስራ መሰማራት የማይችሉበት አዝማሚያ ጭምር መኖሩን ነው። አዲስ ማለዳ ጋዜጣ የሊስትሮ ዕቃ ዘርግተው በስራ ላይ የነበሩ ሰራተኞችን ከስራ ሲያስነሱ በቀጥታ በአደባባይ ተመልክቻለሁ ያለች ሲሆን፣ ጋዜጣዋም በዚህ ወቅትም ለምንድነው እነዚህን ሰዎች የምታስነሷቸው በማለት ለጠየቀችው ጥያቄ ስራ የሚያቆሙትስ እስከ መቼ ነው በሚል ጥያቄ ያቀረበች ሲሆን ከበላይ አካል ትዕዛዝ ተሰጥቷቸው ደንቦቹ እንደሚያስነሱ ገልጸዋል። ሰራተኞቹ እስከ መቼ እንደሚታገዱ ግን እውቀቱ እንደሌላቸው ነው ምላሹን የሰጡት። ሰራተኞቹ ለአዲስ ማለዳ ጋዜጣ የተናገሩት ግን አንዳንድ ደንቦች እስከ መጨረሻው በሊስትሮ ስራ መሰማራት እንደማይችሉ ነው የተነገራቸው ተብሏል። ይህንን በተመለከተም መስፍን አርሳዶ በተባሉም በሊስትሮ ስራ ዘርፍ ተዳዳሪ ከዚህ በፊት ዲያስፖራውን መምጣት ተከትሎ ከስራ ሲታገዱ ከ15 ቀን በኋላ ስራችሁን ትጀምራላችሁ በተባሉት መሰረት የተለመደውን ስራቸውን ቢጀምሩም የአፍሪካ ህብረት ተሰብሳቢዎች መምጣታቸውን ተከትሎ በድጋሚ ከስራቸው እንዳስነሷቸውና እስከ መጨረሻው እንዳይሰሩ እንደታገዱ ያስረዳሉ። አዲስ ማለዳ ጋዜጣ ጉዳዩን በማስመልከት ለደንቦቹ ጥያቄ ማቅረቧን የዘገበች ሲሆን ከዚህ በኋላ በዋና ዋና መንገዶች ላይ ምንም አይነት ስራ መስራት እንደማይቻል መናገራቸውን አረጋግጣለች። ሚስቴ የ9 ወር ነፍሰ ጡር ናት የሚሉት መስፍን ምን ልስራ፣ በጣም ጨንቆኛል። ስራ በማጣቴ ቁርስ ከበላው ምሳ አልበላም፣ ምሳ ከበላው እራት አልበላም። መንግስት መፍትሄ ይስጠን ያሉትም ከስራ ታገድን የሚሉት ቅሬታ አቅራቢዎቹም ስራ የማግኘት እድል እንደ ሰማይ በራቀባት ሀገር የምንሰራውን ስራ አትስሩ ከተባልን የጎዳና ተዳዳሪ እንዲሁም ሌባ ከመሆን የዘለለ ምን አማራጭ ሊኖረን ይችላል ሲሉ ይጠይቃሉ። በኢትዮጵያ በጠቅላላ 88960 የሚደርሱ የጎዳና ተዳዳሪዎች እንዳሉ የሚነገር ሲሆን ከነዚህ መካከልም 3000 የሚሆኑት ሰዎችም ድጋፍ ባደረጉላቸው የመንግስትና የበጎ አድራጎቶችም ከጎዳና ህይወታቸው መገላገል የቻሉ መሆናቸውን ተገልጿል። በሌላ በኩል 85960 የሚሆኑት ቀሪዎቹ ደግሞ የጎዳና ህይወትን በመምራት ላይ መሆናቸውን በተለያዩ ወቅቶች የወጡ ጥናቶች ያመለከቱ ሲሆን ታዲያም ከጎዳና ተዳዳሪዎቹ መካከል ከፍተኛውን ቁጥር የሚይዙት በአዲስ አበባ ከተማ ውስጥ ያሉት ሰዎች መሆናቸው የተረጋገጠ ሲሆን ቁጥራቸውም ህጻናትን ጨምሮ 50,000 እንደሚደርስ ተነግሯል። በመንገድ ዳር ሻይ ቡና በማፍላት እንዲሁም የሊስትሮ ስራዎችን በመስራት የሚተዳደሩ በርካታ ሰዎች ከስራቸው ከታገዱ ጎዳና ተዳዳሪ ከመሆን የዘለለ እድል እንደማይኖራቸው ለአዲስ ማለዳ ጋዜጣ ነግረው ስለዚህ ከዚህ ስራ ከታገዱት ሰዎች ጋር ንግግር አድርጋ ጋዜጣዋ የተረዳችው የከተማዋን ገጽታ ታደበስዛላችሁ በማለት ደንቦችም ከስራ ሲያስነሷቸው በችግር ከመውደቃቸው በተጨማሪ እንደ ቆሻሻ የመቆጠርና የመገለል ስሜት ጭምር እንደተሰማቸው ይናገራሉ። ሰራተኞቹም የከተማዋን ገጽታ ታደበዝዛላችሁ በሚል ሰበብ የአዲስ አበባ ደንቦች ከስራ ሲያግዷቸው የብቸኝነትና የዝቅተኝነት ስሜት እንዳደረባቸው ለአዲስ ማለዳ ጋዜጣ አስረድተው ይህንን በተመለከተም የስነ አእምሮ ባለሙያው ቴዎድሮስ ድልነሳው ለአዲስ ማለዳ ጋዜጣ ሲናገሩ ሰዎች በሌሎች አካላት የመጠላት፣ የመገፋት እንዲሁም የመገለል ስሜት ሲሰማቸው የዝቅተኝነት ስሜት ሊሰማቸው፣ አካላዊ ህመማቸውም ሊጨምር፣ ለበቀል ጭምር ሊነሳሱ እንዲሁም ወደ ስርቆትና አላስፈላጊ ነገሮችም የመግባት እድላቸው ይጨምራል ሲሉ ስጋታቸውን ያስረዳሉ። አክለውም ከስራ ታገዱ የተባሉትም ሰራተኞች ይህ ስሜት ተሰምቷቸው ችግር ላይ እንዳይወድቁ የተሻለ ቦታ ተሰጥቷቸው እንዲሰሩ ማድረግ ግዴታ እንደሆነም ይገልጻሉ። አዲስ ማለዳ ጋዜጣም በሊስትሮ ስራ የተሰማሩ ሰራተኞችና መንገድ ዳር ላይ ሻይ ቡና በመሸጥ ቤተሰብ የሚመሩ ሰዎች ከስራ በመታገዳቸው ችግር ላይ እንደሆኑ ስላቀረበችው ቅሬታ ምላሽ ለማግኘት ወደ ደንቦች ጽሕፈት ቤት አቅንታ ነበር። ደንቦችም በዚህ ሳምንት ብቻ ከ100 እስከ 150 የሚሆኑ ሊስትሮችን በተደጋጋሚ መንገድ ላይ እንዳስነሷቸው፣ በዋና መንገድ ላይም መስራት እንደማይችሉ እንደገለጹላቸው፣ ሻይ ቡና እንዲሁም አትክልትና መሰል ነገሮችን መንገድ ዳር የሚሸጡትን በተመለከተ ህገወጥ ስራ እንደሆነና በየትኛውም ቦታ መስራት እንደማይችሉ ነው አዲስ ማለዳ ጋዜጣ ከደንቦቹ አረጋግጫለሁ ያለችው። ቦምቦሊኖ፣ ብስኩት፣ ሻይ ቡና እንዲሁም አትክልት መንገድ ዳር ዘርግተው በመሸጥ ቤተሰብ እንደሚያስተዳድሩ የሚያስረዱት ዜጎችም በበኩላቸው ከስራ መታገዳቸው ችግር ላይ ስለሆኑ መንግስት መፍትሄ እንዲሰጣቸው ማሳሰቢያ ሰጥተዋል። ከቅሬታ አቅራቢዎቹ መካከል አንዱ ዓለም የተባሉ ግለሰብም እኛ ኢትዮጵያዊ አይደለንም ወይ? ሰርተን እንለወጣለን እንጂ አልሰረቅን። ኢትዮጵያውያን ደግሞ ሁላችንም ድሃ መሆናችን ይታወቃል ሲሉ ይገልጻሉ። አክለውም እንደ ቆሻሻ ነው የቆጠሩን፣ ምን ሰርቼ ልጆቼን ላሳድግ፣ ምን ላብላ ጨንቆኛል ሲሉም ይናገራሉ ለጋዜጣው። ሁኔታው በርካቶችን ያሳዘነ ሲሆን በተለይም ደግሞ ዲያስፖራው ድሃውን ህብረተሰብ ለመርዳት ይመጣል ተብሎ በተነገረ ማግስት ድሃው ህብረተሰብ ከስራው እንዲፈናቀል መደረጉ በርካቶችን ያሳዘነ ጉዳይ መሆኑን ዲያስፖራውም ይህንን ጉዳይ መንግስትን መጠየቅ እንዳለበት የሚጠቁሙ ቀላል አይደሉም። ዘገባው የአዲስ ማለዳ ጋዜጣ ነው።